ምንም ማድረግ አልችልም። ደራርቱ ከመጠን በላይ እንግዲህ በስካር መንፈስ ይመስለኛል እንደዛ እየጮኸች ስታወራ ከመጠን በላይ ስትስቅ ነው የምትሰሙት፣ ትደነግጣላችሁ። ደራርቱ የምትጠብቋት ደራርቱና እዚህ ጋር የምትሰሟት ደራርቱ በጣም የተለያዩ የሌላ ሁለት ዓለም ሰዎች ነው ታገኙታላችሁ። ልብ አድርግ፣ አትሌት ገዛኸኝ አበራ እዚህ ሰላማዊ ሰልፍ እያስተባበረ ነው ብላ በውሸት ማውራቷ ሳያንስ በ sniper ይጠበጠባል ብላ የምታወራበት ምክንያት፣ የምታወራበት ሁኔታ፣ አነጋገሯ፣ ሳቋን ስትሰሙት ትደነግጣላችሁ። ፈጽሞ የማይጠበቅ፣ ከደራርቱ የማትጠብቁት። ዶክተር አሸብር በዝርዝር ጉዳዩን ይነግራቸዋል። አንድ ባንድ ይነግራቸዋል፣ ያወራል፣ በስፋት ያወራል። እንግዲህ አሁን ባወራሁላችሁ ነገር ላይ መሰረት አድርጋችሁ ይህንን የመጀመሪያውን የኦዲዮ ድምፅ እንድትሰሙት ጋብዛችኋል።
ያው እንትን ነው መግለጫ እየሰጠ ነው። እንደዚህ እንደዚህ በሉ፣ እንዲህ እንዲህ ያርጉ ምናምን እያለ ነው። አሁን ምን ከእናንተ ጋር ደግሞ ለምን አልመጣም ተባለ። ገዛኸኝ ከዛ ከአዲስ አበባ ባለስልጣን ደወሉ። ለምን ከእናንተ ጋር አልመጣም? ገዛኸኝ የሚያወራው ምንድን ነው አሉ። እኔ ይሄ ማውቀው አልኩኝ። ከእናንተ ጋር ለምን አልመጣም? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩኝ። እናንተ እንደዚህ አይነት ቃል የለም፣ ጊዜው sniper ነው፣ ይጠበጠባታል። ማንም እንደዚህ እናንተ እንደዚህ አይነት ቃል የለም፣ ይጠበጠባታል፣ ጊዜው sniper ነው።
ደግሞ እኮ እውነቴን ነው። አሁን የሚገርመኝ እንደው የሰው ልጅ ገዛኸኝ እንደዚህ አይነት እኮ ተፈጥሮ የለውም። በፍጹም በፍጹም በፍጹም። ከየት የመጣ እንደሆነ አላውቅም።
በሁለተኛው ክፍል የምትሰሙት የሚነሱት ጉዳዮች ምንድን ናቸው? አንደኛ ደራርቱ ምን ትላለች? እዚህ ጋር ይሄ የፈረደበት ኃይሌ ገብረስላሴ አለ። ኃይሌ ገብረስላሴና ገዛኸኝ አበራን ያብጠለጥሏቸዋል፣ አይገልጸውም። ምክንያቱም ብቸኛ ይሄን የተጭበረበረ ምርጫ ነው ብለው ፊት ለፊት የተጋፈጧቸው እነሱ ሁለቱ ስለሆኑ እና ደራርቱ ቱሉ ቢልልኝ ከሚባለው ሰውዬ ጋር፣ በነገራችሁ ላይ ዶክተር አሸብር ቢልልኝና ደራርቱ ግንኙነት አላቸው። ዋናው እዛ ጋር ዋናው ስራ እየሰራ ያለው ይሄ ቢልልኝ የሚባለው ሰውዬ ነው። ቢልልኝ የሚባለው ሰውዬ ኃይሌ ጋር ደውሎ ምን እንዳወሩ ጥቅም እዚህ ታወራና ደራርቱ የምስቅበት ሁኔታ ስትሰሙ ሳቀች ሳይሆን አሽካካች የሚባለው የሚገልጽ ይመስለኛል። I'm sorry ለ word ኡ፣ ማሽካካት ካልሆነ ሌላ ነገር ሌላ ትርጉም ሊሰጠው ነው የሚችለው። ከዛ አለፈ አሸብር ይህን ህግ የጻፈው ኃይሌ ነው ብሎ ዘመቻ ይከፍታል። የሽልማቱን ጉዳይ አስመልክቶ የተጭበረበረ ፎቶና ደብዳቤ የላከችበት ሁኔታ ለማሳየት ተመልከቱ እያለች ደብዳቤውን ታሳያለች። አንድ ከጎን ያለው ሰውዬ ደግሞ ይህን ደብዳቤ እንዴት እንደጻፈና የፎቶ ጉዳይ ምናምን ጉዳይ እያነሱ ሽልማቱን ጉዳይ እንዴት አድርገው እንዳጭበረበሩ የተጭበረበረ እሳቤ እንደፈጠሩ በዝርዝር ያወሩላቸዋል። ዶክተር አሸብር እንደገና በዚህ ጋር መጥቶ በገዛኸኝ ላይ አልፈርድም ብሎ ገዛኸኝ ስልጣን ይዞ ስለማያውቅ ነው እንዲህ ብሎ የሚለው ብሎ ይላል። ኃይሌን ደግሞ ገንዘብ ስለሚወድ ነው ብለው ስማቸውን ያጠፋሉ፣ ይገልጻል። እንደውም ደራርቱ ኃይሌ ነጭ ወረቀት ነው ብላ የምትለው ነገር አለ። ተቃውሞ ያሰማሉ። የግርማቸው እንየው ስም እዚህ ጋር ጋዜጠኛው ስም እዚህ ጋር ይነሳል። ከዚህ በተጨማሪ ዶክተር አሸብር ሰዎቹ በገንዘብ እንደሚገዛ፣ እሱ እንደሚያስመርጥ፣ ኃይሌን እንኳን የራሱን ገንዘብ አውጥቶ እንዳስመረጠው ጭምር ይነግራቸዋል። ኦሎምፒክ ኮሚቴ የዶክተር አሸብር መጫወቻ ሜዳ እንደሆነ፣ እሱ በገንዘብ የገዛውና የፈለገውን ሰው እያስመረጠ የፈለገውን ሰው የሚያስወጣበት እንደሆነም ማረጋገጫ ይሆናቸዋል። የቶኪዮን ኦሎምፒክ የበጠበጠው ዶክተር አሸብር ማነው ኃይሌ ገብረስላሴ ነው ብሎ ከዚህ ቀደም በጓሮ በምናም ሲያወራ የነበረው ነገር ካለ ዛሬ ፊት ለፊት መጥቶ ዶክተር አሸብር ይነግራቸዋል። ጉዳችሁን ታዳምጣላችሁ። አሁን ደግሞ ደራርቱ ካላባረራችኋት ብሎ እያለ ልብ አድርጉ። ይሄን ብሎ ዶክተር አሸብር ደራርቱን ይዞ መጠቀሚያ አድርጓት፣ መጠቀሚያ ማድረግ ብቻ ሳይሆን እሷን ተጠቅሞ ነው ስፖርቱ እየበጠበጠ ያለው። እሱ ብቻ ሳይሆን እሷን ከኃይሌ እሷን ከገዛኸኝ እያጣላ እያላተመ እሷን እንደ shield ተጠቅሞ ነው የኦሎምፒክ ስፖርታችንን እንደዚህ አድርጎ አፈር እያበላ ያለውና ኃይሌን ገዛኸኝን እንደዚህ አድርጎ ከጨዋታ ውጭ ለማለት እንደዚህ የሚያወራበትን ነገር በድምፅ በራሳቸው ድምፅ ቃል በቃል ይነግሯቸዋል። ጸጥ ብላችሁ አዳምጡት።
ኃይሌ ምኒልክ ጋር ደውልና ምን እያደረጋችሁ ነው? እኔ እኮ ኦሎምፒክ ፕሬዚዳንት ልመረጥ እኮ ቁጭ ብዬ እየጠበቅኩ ነው አለ አለኝ። እንዴ ምኒልክ፣ እኔ እኮ 3 ዓመት ቆሜ ነው ምክትል ያገኘሁት። እሱ ቁጭ ብሎ አሁን ፕሬዚዳንት። እኔ እኮ ከቶኪዮ እስከ ዛሬ ድረስ እኮ፣ ከቶኪዮ እስከ ዛሬ ድረስ ቆሜ ጠብቄ ነው ምክትል ያገኘሁት። እሱ ቁጭ ብሎ አሁን ፕሬዚዳንት።
ደግሞ ይህን ህግ አትሌቲክስ የኦሎምፒክ ምክትል ፕሬዚደንት ይሁን ያለ ውድድር ብሎ የጻፈው ኃይሌ ነው። በራሱ ፊርማ ፕሬዚደንት ሆኖ ነበር ማን እሱ ነው የጻፈው። እንደ ያንን ነው የጨረሱት። ስንከባለል የቆየው ነው።
ይኸውልህ፣ ይሄ ፎቶ ላኩላቸው። ሽልማት ይገባል የደረሰበት እኮ ነው። ይሄንን ደብዳቤ አታች አድርጌ ላኩላቸው ለሱ።
ግን እውነቱን ለመናገር አሁን እኔ በገዛኸኝም አልፈርድም። ገዛኸኝ ቦታውን ይዞ አላየንም። ኃይሌ ግን በኢትዮጵያ ስልጣን ለመናገር አይችልም። በስፖርት ስልጣን
አይ ተው፣ ይሄ ነጭ ወረቀት ነው። እሱ ክፋት የለውም። በእናታችሁ ተውት።
እኔ አልተውሽም። ባህላችን
ሰላም የናፈቁ ሰዎች አሉ።
በጣም ናፍቀናቸዋል ሁላችሁም።
እና የአትሌቲክስ ፌዴሬሽን አይደለም እንትን ቾክ ነው፣ ገንዘብ ማውጣት አይወድም። ግን ገንዘብ አሜዳ campaign አድርጌ አስመረጥኩ።
በእኛ ገንዘብ እንዲህ፣ በአትሌቶቻችን ገንዘብ እንዲህ እያደረጉ ነው ብዬ ስላቸው የነበረው ስም ማጥፋት ከመሰላችሁ ተሳስታችኋል። ስሙት፣ ራሱ $15,000 የተከፈለበት መጠጥ ነው። Cheers ይልሃል፣ ይጠጣል። ዶክተር አሸብር እየጠጣ እንደዛ ይፎክራል። እነዛ ያጠጣቸው ካድሬዎቹ ናቸው። እዚህ መጥተው በእኔና በእናንተ በአትሌቶቻችን የወደፊት ህልውና ላይ የሚወስኑ ሰዎች ናቸውና cheers ይላል። ስሙት።
እና እንደዚህ እኔ እኮ የኢሳያስ ጉዳይ የተራራኩ ነው። በቃ አንተ ቢሮ ጠናዋ ይሄን ነገር ጉዳይ ልታስታርቀኝ ነው። ሽሜ እየነዳ ላይ ዛሬ ላይ አንቺ ብሎ ማለት ነው። ያያ ቁርስ በላንና እዛ ወሰደኝ። ከዛም ደግሞ ቢሮ ድረስ አመጣኝ። ይኸውና እንደዚህ እንግዲህ ምናምን አላችሁ።
ትንሽ ለቀቅ
አዎ ታዲያ ምን እናድርግ? ያስቸግራችኋል ሰውየውንም ምናምን አለ። እንግዲህ እንደማፈርም ሆነ ይሄ ደግሞ እኔ መቼም እናንተና እግዚአብሔር ተማምኜ ነው የምለፈልፈው አልኳቸው። እንዴ ኧረ የኔ እናት ኧረ እንጂ እኛ ፈጠን እንጂ
ዶክተር ሰላም ጻድቅ እኮ ነበር። ያውቅ እንደሆነ አላውቅም። ትምህርት ቢሮ ኃላፊ
አሁን አሁን ቢሮ ተውት፣ ተውት። የባለፈው ቅድም ተውት።
ምንም አይደለም።
እኔ ማውራት ካለብኝ ብዙ ነገር አለ፣ ብዙ ነገር ማውራት ነገር አለ። መቼም አንተም ከሱ እሱ አማንም አንተም ታውቃለህ ያለውን ነገር ወደ ጀምሮ ያለውን ነገር የነበረውን ነገር ታውቃለህ። ከቡዳፔስት ጀምሮ የጥላሁን ጉዳይ ሙስነትና የእነ ታምራትን ጉዳይ ታውቃለህ። መቼም ምንም አላልኩም። እኔ ያኔ እዚህ ጋር የሆነ ውሳኔ የተወሰነውን ወሰነ ደግሞ ውሳኔ አልነካብኝም፣ ጥሩ አደረገ። ውሳኔ አልጸጸትም እኔ እውነታውን ለእግዚአብሔር ማለት ነው። ሁሌ አሁን ትናንትና መቼም እንግዲህ እጄ
እንግዲህ እስካሁን ድረስ የሰማነው ነገር አለ። ይህንን መረጃ ለማጋለጥ የፈለኩበት ምክንያት ምንድን ነው? እውነት እውነት እላቸዋለሁ፣ እንዲህ ያለ ነገር ማውጣት ማለት እኔ ጂኦፖለቲካ አውርቼ እውነትን ተናግሬ ኢትዮጵያን ሰብኬ ኢትዮጵያዊነትን አቀንቅኜ ብኖር ነው የምመርጠው። በአትሌቲክስ ላይ ሪዮ ላይ የተደረገው ነገር፣ የደረሰብን ውድቀት ቶኪዮ ላይ ሲደገም፣ ቶኪዮ ላይ ሆኖ ፓሪስ ላይ ይሆናል፣ ፓሪስ ላይ ሆኖ አሁን ድጋሜ ሎስ ላይ ሳይቀር ተመሳሳይ ውድቀት እንከናነብ ምርጫ አጭበርብረው መምጣታቸውን በራሳቸው አንደበት መንገራቸው ሳያንስ ይሄንንም እስከ ሎስ አንጀለስ ኦሎምፒክ እንደሚያስቀጥሉት ሲፎክሩብን ስናይ የኢትዮጵያ ሕዝብ መስማት።